ብፁዕ አባታችን ብፁዕ አቡነ ያዕቆብ፣ አባታችን መልክዐ ቀሲስ አደራው፣ አባታችን እንዲሁም ወንድማችን ቀሲስ ዘማሪ ትዝታው፣ እንዲሁም የተከበራችሁ የክርስቶስ ቤተሰቦች እንደምን ዋላችሁ? አጠር ያለ አንድ 10 ደቂቃ የሚፈጅ መልእክት አለኝ። በመግቢያ ጀምራለሁ። የአትላንታ ሳሊተ ምሕረት ቅድስት ማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካቴድራል ከ28 ዓመታት በፊት ቁጥራቸው ከ30 በማይበልጡ የተዋሕዶ ልጆች ተመሰረተች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖናን ተከትላ የሾመችውን ፓትርያርክ ብፁዕ ወቅዱስ ርዕሳነ ሊቃነ ጳጳሳት ዘኢትዮጵያ አቡነ መርቆሬዎስና ቅዱስነታቸው ያቋቋሙትን ቅዱስ ሲኖዶስ እንዲሁም ለሀገረ ስብከቱ የመደቧቸውን ሊቀ ጳጳስ ተቀብላ ይኸው አሁን ከደረሰችበት መንበረ ሊቀ ጳጳስ ካቴድራል ደረጃ ትገኛለች። መግቢያዬን ጨርሻለሁ። ቀጥታ ወደ መልእክቱ እሄዳለሁ። የቤተክርስቲያናችን ችግር የመተዳደሪያና የቀኖና ጥሰት በመሆኑ በአንድ የመተዳደሪያ ደንብ እጀምራለሁ ንግግሬን። በቤተ ክርስቲያናችን መተዳደሪያ ደንብ ምዕራፍ 3 አንቀጽ 11 ቁጥር 2 መሰረት የአስተዳደር ቦርዱ ስብሰባ ምልአተ ጉባኤ 2/3 ወይም 14 አባላት ይሆናሉ ይላል። የቤተ ክርስቲያንን ደንብ በመጣስ የተካኑት 10 የቦርድ አባላት ሊቀ ጳጳሱን፣ ስምንት የቦርድ አባላትና 30 የሚደርሱ በስም ያልተጠቀሱ ምዕመናንን በዓለማዊ ፍርድ ቤት በቤተ ክርስቲያኑ ስም የከሰሱት ከላይ የተጠቀሰውን መሰረታዊ ሕግ በመጣስ ነው። 10 ናቸው። ሕጉ ግን 14 ነው የሚለው። 14 መገኘት ነበረባቸው። እስካሁን ለዚህ ክስ የሚያወጡት ክፍያዎች በሙሉ ሕገወጥ ናቸው። ቤተ ክርስቲያናችን በቀላሉ የማትወጣበት ችግር የዳረጓት ጥቂት ካህናትና የቦርድ አባላት ምዕመናንን ለመከፋፈል የተለያዩ ስልቶች በተለያዩ ጊዜያት መጠቀማቸው እውነት ከነሱ እንደሌለች ያረጋግጣል። ለምሳሌ መጀመሪያ ጎንደሬዎች ቤተክርስቲያናችን ሊወስዷት ነው በማለት በዘር ከፋፍሎ ለማፍረስ ከሀገር ቤት የተወረሰ ስልት የጀመሩት ከቦርድ መሪዎች ለመሆኑ ከራሳቸው የወጣ የተቀረጸ የድምፅ ማስረጃዎች እጃችን ገብተዋል። አስፈላጊ ሆኖ ሲገኝ ለሕዝብ ይፋ ሊሆን ይችላል። ቀጥሎም ፖለቲከኞች፣ ከዚያም ተሐድሶዎች። በሀገራችን በኢትዮጵያ ስለ ሰው ልጆች ሰብአዊ መብትና ነጻነት የሚጠይቁትንና የሚጽፉትን ጋዜጠኞች አሸባሪዎች፣ ዘረኝነትን፣ ጭካኔን፣ ሙሰኝነትን እንዲሁም የሰብአዊ መብት ጥሰትን በመኮንን በአደባባይ የሚጮሁትን መንፈሳዊ አባቶች ደግሞ ተሐድሶዎች በማለት ይፈርጇቸዋል። ይህን የማደናገሪያ ካርድ በመዋስ ነው እኛ ቀጥረናቸው ደሞዛቸውን የምንከፍላቸው ጥቂት ካህናት መልሰው በተሐድሶነት ይፈርጁናል። እውነተኛ መንፈሳዊ አባቶችን በጻፏቸው መጽሐፍት ተምረው እነሱ በጀመሯቸው የሰንበት ትምህርት ቤት መዘምራን ተቀርጸው የእናት ጡት ነካሽ በመሆን ተገልብጠው ይከሷቸዋል። እንደ ምሳሌ የታላቁን አባት የብፁዕ አቡነ መልከ ጼዴቅን አንድ ሁለት ምሳሌዎች ለመስጠት እፈልጋለሁ። በነገራችን ላይ ይሄ ለምሳሌ ያህል እንጂ የአቡነ መልከ ጼዴቅን ለዚች ቤተክርስቲያን ያበረከቱትን ታሪክ በአንድ በሁለት ደቂቃ የሚያልቅ አይደለም። ወደፊት እውነተኛ ክርስቲያን መንፈሳዊ ጸሐፊያን ታሪካቸውን ያወጣሉ የሚል ተስፋ አለን። አንጋፋው አባት ብፁዕ አቡነ መልከ ጼዴቅ ከ14 በላይ የኢትዮጵያ ኦርቶዶክስ ተዋሕዶ እምነትን የሚያስተምሩ መንፈሳዊ መጽሐፍቶችን በመጻፍ ለትውልድ ያበረከቱ አባት ናቸው። የሰንበት ወጣት መንፈሳዊ መዘምራንን ለመጀመሪያ ጊዜ በኢትዮጵያ ያስጀመሩ አባት ናቸው። በዚህ ምክንያት ብዙ ተቃውሞ እንደገጠማቸው ይናገራሉ። በተለይም ወጣት ሴት መዘምራንን የሴት ቀዳሽ አመጣ እንደተባሉም ይታወቃል። በዚያን ጊዜ ከሷቸው የነበሩት አሁን በሕይወት ቢኖሩና በየአድባራቱ የሚገኙትን ወጣት ዘማሪያን ቢመለከቱ ምን ይሉ ይሆን? በአሁኑ ጊዜያትም የሚገኙት ምስጢራቱን ያልተረዱ ወይንም ተልዕኮ ያላቸው ግለሰቦች እና ካህናት የዕድሜ ባለጸጋውን አባት ሌት ተቀን ይሰድቧቸዋል። ለበርካታ ጊዜያት በወንጌል ትምህርት ያረሰረሱንን አባት ብፁዕ አቡነ ጴጥሮስን ፎቶአቸውን እኛም ባስተማሩበት አውደ ምሕረት በማቅረብ የቤተ ክርስቲያናችን ካህን ዘልፏቸዋል። ከትንሿ ቤተ ክርስቲያን አንስቶ ወገቡ እስኪንቀጠቀጥ ድረስ ለ12 ዓመታት እኛም በማህበር በማደራጀት፣ በአጽዋማት፣ በበዓላትና በተለያዩ የገንዘብ ማሰባሰቢያ ዘዴዎችን በመቀየስ በሚሊዮን የሚቆጠር ገንዘብ አሰባስቦ ይህን የመሰለ ታላቅ ካቴድራል እንድንገነባ ከማንም በላይ፣ እደግመዋለሁ፣ ከማንም በላይ አስተዋጽኦ ያደረገውን፣ ከሶስት ያላነሱ መንፈሳዊ መጽሐፍቶችን ጽፎ ለትውልድ ያበረከተ፣ የቅኔና የሐዲስ ኪዳን ትርጓሜ መምህር፣ ውዳሴ ማርያምን ከነትርጉሙ በቃሉ የሚያንበለብልና በወንጌል ስብከቱ ጥልቀትና ብቃቱ የተመሰከረለትን ወንድማችን መጋቤ ሐዲስ መምህር ልዑለ ቃል ገንዘብ ለምኖ ባሰራው የካቴድራል አውደ ምሕረት ፎቶውን በማሳየት የስም ማጉደፍ ዘመቻ መደረጉ አሳዛኝ፣ አሳፋሪና ስነ ምግባር የጎደለው፣ ኢትዮጵያውን ክርስቲያናውን ባህሪ የሌለው ተግባር በመሆኑ እንቃወመዋለን። ባለፈው ከ2 ሳምንት በፊት አንድ የተናገርኩትን ፓራግራፍ ዛሬ መድገም እፈልጋለሁ። በቤተ ክርስቲያናችን ትውፊትና ስርዓት መሰረት አንድ መንፈሳዊ አገልጋይ በአገልግሎቱ፣ በአስተምሮ ወይንም በጻፈው የሃይማኖት ትምህርት ጽሑፉ መርምሮና የእምነት ክህደቱን ቃል ጠይቆ በመናፍቅነት መፈረጅ የሚችለው ቅዱስ ሲኖዶስ ብቻ ነው። ነገር ግን ከዚህ ውጭ በሆነ መንገድ በአውደ ምሕረቱ፣ በሚዲያ፣ በግልና በማህበር ተደራጅቶ በማናቸውም የቤተ ክርስቲያን አገልጋይ ላይ የሚደረግ የመናፍቃን ታርጋ መለጠፍ ከቤተ ክርስቲያናችን ስርዓትና አስተምህሮ ውጭ በመሆኑ አንቀበለውም። እንደነዚህ አይነት በቃሉ ሳይኖሩ ቃሉን የሚናገሩ፣ ሰላምን ለማምጣት ሳይሆን ሕዝብን ባሉባልታ የሚለያዩ ካህናት ቤተ ክርስቲያናችንን አይወክሉም፣ አይመጥኑምም። January 18 በዋለው ችሎት ሕግ ወደ እነርሱ እያዘመመ አለመሆኑንና ማህበረ ምዕመናን ሕገ ደንቡን እየተገነዘቡ በመምጣቱ መብቱን ለማስከበር እየተንቀሳቀሰ በመሆኑ ሕገ ደንብና ስርዓተ ቤተ ክርስቲያንን ጥሰው ማህበረ ምዕመናንን ለሁለት የከፈሉት 10ሩ የቦርድ አባላት የመከፋፈላችን ምክንያት የሃይማኖት ነው በማለት በሁለት ጎራ ያለው ማህበረ ምዕመናን እስከ መጨረሻው እንዳይታረቅ እየታገሉ ነው። ይህንን መሰረተ ቢስ አሉባልታ የሚያስተላልፉት በተቀደሰው አውደ ምሕረት ላይ ደሞዝ በምንከፍላቸው ካህናት አማካኝነት ነው። እነዚህ ካህናት ዓይናችሁን ጨፍኑ እናሞኛችሁ እያሉን ነው። ላለፉት 20 ዓመታት በማለዳ ወደ ቤተ ክርስቲያን በመገስገስ የኪዳን ጸሎትና የእመቤታችን ተአምር በማድረስ የኖራችሁትን ምዕመናን ትላንት የመጡት ካህናት ተአምረ ማርያም መነበብ የተጀመረው እኛ ከመጣን በኋላ ነው በማለት በድምፅ ማጉያ እየዋሹ ነው። እነዚሁ ካህናት ከመጡ ጀምሮ ስርዓተ ቅዳሴ ከተፈጸመ በኋላ ተአምረ ማርያም ማንበብ ጀምረዋል። ለዚህ የሚሰጡት ምክንያት ብዙ ሰው በጠዋት ስለማይመጣ ነው። እነሱ ከመምጣታቸው በፊት ይነበብ እንደነበረ ሐቁን ገልጸው የመነበቢያ ሰዓቱን ቀይረነዋል ቢሉ የሰጡት ምክንያት ተቀባይነት ሊኖረው ይችል ነበር። ሆኖም የነበረውን ስርዓት ክዶ ተአምረ ማርያምን ጸሎት ካለቀ በኋላ ማንበብ ለታይታ መሆኑን ብዙዎቹ ያምኑበታል። ከዚያም አልፎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንፈሳዊ ስልጣን ተዋረድ መሰረት ከፍተኛና የመጨረሻ የክህነት ስልጣን ያሉትን ሊቀ ጳጳሳችን፣ ከ20 ዓመታት በላይ በቅንነት በሰላምና በፍቅር ያገለገሉንን የምናውቃቸውን ብፁዕ አባት ትላንት የመጡት ካህናት የተሐድሶ አራማጅ ናቸው ብለው በመዘለፍ ዓይናችሁን ጨፍኑ እናሞኛችሁ እያሉን ነው። መልካምን ከደግ ብርሃንን ከጨለማ የምንለይ፣ ፊደልን የቆጠርን፣ የቤተ ክርስቲያናችንን ዶግማን ከቀኖና ለይተን ያወቅን፣ እምነታችን በእግዚአብሔር ቃል ላይ የታነጸ የሳሊተ ምሕረት ቤተ ክርስቲያን ምዕመናን መሆናችንን ትላንት የመጡት ካህናት እንዲረዱልን መልእክታችን ይድረሳቸው። የእግዚአብሔር አገልጋይ የሆነ ካህን ምን መሆን ስላለበት የሚስጥራቱ ቁልፍ በሚለው መጽሐፋቸው ብፁዕ አቡነ ጴጥሮስ እንዲህ አስቀምጠውታል። እጠቅሳለሁ። ከጥንቷ ቤተ ክርስቲያን አንስቶ በብዙ አባቶች እንደተብራራው በክህነት የሚያገለግሉ ሰዎች ቢያንስ የሥነ ምግባር ጥራትን፣ የእውቀት የበላይነትን፣ የመንፈሳዊ አገልግሎት ትጋትን ይዘው መገኘት ይጠበቅባቸዋል። ይህ መመሪያ ዛሬ በብዙ የክህነት ሰዎች ሙጥጥ ብሎ ጠፍቷል። እምነትና በጎ ሕሊና ለዛሬቱ ቤተ ክርስቲያን አገልጋዮች በጣም አስፈላጊና ምትክ የለሽ አብይ ጉዳይ ነው። እውቀት ሲባል የእግዚአብሔርን ቃል የሚያውቅ እና ለቃሉ የሚገዛ ማለት እንደሆነ ይገልጻሉ። የጥቅሱ መጨረሻ። ታዲያ በእኛ ካቴድራል የሚያገለግለው ካህን የእግዚአብሔርን ቃል ያውቀዋልን? አውቀዋለሁ ካለስ በቃሉ ይኖራልን? እኔ እንደማምንበት ወንድሞችህን፣ አባቶችህን በአውደ ምሕረቱ ፎቷቸውን በማሳየት ወንጅላቸው የሚል የእግዚአብሔር ቃል የለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ በመጨረሻው ሰዓት እንኳን ልንረሳው የማንችለው አንድ ታላቅ ትምህርት አስተምሮናል። የበደሉትን እንኳን አልረገማቸውም። እንዲያውም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። የእኛም ጸሎት ለእነዚህ ካህናቶች አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። አሜን።